የሶማሌ ክልል መንግስት በጅግጅጋ ከተማ ገሬድ ዊልዊል አውሮፕላን ማረፊያ አንድ የፌዴራል ፖሊስ አባል በከፈተው ተኩስ ጃዋሪያ መሐመድ የተባሉ የክልሉ ምክር ቤትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ተገድለዋል ሲል ትናንት ማምሻውን ባወጣው መግለጫ አስታውቋል። በተኩሱ ሌሎች አራት ሰዎች ቆስለዋል ተብሏል። በድርጊቱ የተጠረጠረው የፌዴራል ፖሊስ አባል ወዲያውኑ በቁጥጥር ስር መዋሉን መግለጫው ጠቅሷል። የአፍሪካ ህብረት ኮሚሽን ሊቀመንበር ሞሳ ፋኪ አዲስ ባወጡት መግለጫ የኢትዮጵያ መንግስትና ህወሓት ትናንት በደቡብ አፍሪካ የጀመሩት ንግግር ከወዲሁ ለሰላም ያሳዩትን ቁርጠኝነትና ለግጭቱ ዘላቂ ፖለቲካዊ መፍትሄ ለማስገኘት ያላቸውን ቁርጠኝነት ይበልጥ አበረታቶኛል ብለዋል። በሰላም ንግግሩ የኢጋድ፣ ተመድና አሜሪካ ተወካዮች በታዛቢነት እየተሳተፉ መሆኑ ፋኪ አስታውቋል። አፍሪካ ህብረት ኢትዮጵያ አንድነቷ የተጠበቀ፣ ሰላማዊና የተረጋጋች እንድትሆን ለማስቻል ጥረት ማድረጉን እንደሚቀጥል ፋኪ ገልጸዋል። ከድርድር ዜና ሳንወጣ የአሜሪካው ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን አፍሪካ ህብረት መራሹ የሰላም ንግግር ትናንት በደቡብ አፍሪካ መጀመሩን በደስታ እንደተቀበሉት በትዊተር ገጻቸው ባስተላለፉት መልእክት ገልጸዋል። ብሊንከን የሁለቱ ወገኖች ልዑካን ቡድኖች በአስቸኳይ ተኩስ አቁም ላይ እንዲደርሱ እንጠይቃለን ብለዋል። አስቸኳይ ተኩስ አቁሙ ለሰላም የመጀመሪያው እርምጃ መሆኑን ብሊንከን ጠቁመዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ሰሞኑን በሱዳን ብሉ ናይል ግዛት የተቀሰቀሰው የጎሳ ግጭት እንዳሳሰባቸው በቃል አቀባያቸው ስቴፈን ዱጃሪክ በኩል ባወጡት መግለጫ አስታውቀዋል። ጉተሬስ የአገሪቷ ባለስልጣናት በግጭቱ ዙሪያ ገለልተኛ ምርመራ እንዲያደርጉና በግጭቱ እጃቸው ያለበትን አካላት ተጠያቂ እንዲያደርጉ ጠይቀዋል። ከ170 በላይ ሰዎች ተገድለውበታል የተባለውን ግጭት ተከትሎ የሱዳን ወታደራዊ መንግስት የግዛቲቷን አስተዳዳሪ አንስቶ በምትካቸው አዲስ አስተዳዳሪ ሹሟል። የሱዳን ወታደሮች ሲቪሉን ተጣማሪያቸውን የሽግግር መንግስት የገለበጡበትን አንደኛ ዓመት ለማሰብ በብዙ ሺዎች የሚቆጠር ህዝብ ትናንት በካርቱም የተቃውሞ ሰልፍ ማድረጉን የውጭ ዜና ምንጮች ዘግበዋል። በተቃውሞ ሰልፉ ላይ ጸጥታ ኃይሎች አንድ ሰልፈኛ ገድለዋል ተብሏል። ከሰልፉ ዋዜማ ጀምሮ ወታደራዊ መንግስት የከተማዋን መውጫና መግቢያ መንገዶችን እንዲሁም ኢንተርኔትን ዘግቷል። አሜሪካ፣ ሳውዲ አረቢያና ኤምሬቶች የሚያስተባብሩት ፖለቲካዊ ንግግር የአገሪቱን የፖለቲካዊ ቀውስ ለመፍታት ተስፋ ሰጪ እንደሆነ በቅርቡ ተዘግቦ ነበር። የዛሬው አጫጭር ለቸኮለ የገበያ ቱዴይ መረጃዎቻችን ይህን ይመስሉ ነበር። መልካም ምሽት።